እዱር ወሰዱ። ተገናኙና መለሱና ወንድየውን ቆላውን ቆረጡና ጡቷን ቆረጡና እሷን ገደሏት። ተገናኝተው ማለት ነው። ይሄ ሁሉ ምንድን ነው? ዳኑ ወረዳ ወርደን ወረዳውን ብንለው እናንተ ንግድ ነው የለመዳችሁት ያላችሁት እናንተ ወሎ ነው የሚያገባ የለም ማለት አማራ ሲሞት
ወታደርና ለወታደር ተቸላልፎ ይገባል፣ ሀገር ይገዛል። እንደዛ ነው የማውቀው። አሁን ግን የ3 ወር ልጅ እየታረደች አማርኛ ስለተናገረች የእርጉዝ እንድታሰር በካራ እየተዘነጠለች
ከቤተ ክርስቲያን ውስጥ ካህን ይታረዳል። በብሉይ ኪዳን የነበረው በአዲስ ኪዳን ደርሶ አባቶቻችን አንገታቸው እየተቆረጠ፣ ወንድሞቻችን አንገታቸው እየተቆረጠ ነው ያለ።
የመጣው ሸሽቼ ነው እንግዲህ ታርጄ ነው የታረድኩት። ሰኔ 15 ቀን ነው።
በጥይት ግቢ ውስጥ ገብተው ነው በጥይት ቆርጠው ይወጣሉ። ወዲያውኑ እነሱ ናቸው የደበደቡ። ሸኔ ነው የመታኝ፣ ከኦሮሚያው ክፍለ ሀገር ማለት ነው። በዛ የተነሳ ቆርጦ ሲጥሉኝ አይ ተቆርጧል ብሎ ጥለውኝ ሄዱ። ከዛ በኋላ ሐኪም ቤት ሄድኩኝ። ሐኪም ቤት ያው ቆርበቱ እንደዚህ ብሎ ተንጠልጥሏል። ያው ቆርበቱን ለማላቀቅ ሐኪም ቤት ሄድኩና ተሰፋሁ።
ታረድኩት ይኸው ማጅራቴ ላይ ነው የታረድኩት። ይኸው እዚህም ደግሞ ኦፕሬሽን ነኝ። እዚህ ስር ማየት ትችላላችሁ። ይኸው ሁለት ቦታ ነው እንዲያው ይህን በእርግጫ ነው የመታኝ። ከዚህ ደሙ ተቀጥቶ ነው ተውስጤ ሞቼ ነበር። ከሞቴ ዳንኩት።
100,000 ብር አንጣለ በላይ ሊቀ ካህናት በላይ ይህን ሲሉ አባቴማ ስራ መርጥበታል።
ሴቲቱን እንዲህ ስንጥቅ አድርገው የዘጠኝ ነፍሰ ጡር እንዲህ ስንጥቅ አድርገው ልጇን በጎና ኑሮ እሷን እንደገና አረዷት።
የመናገር እንትን የላትም።
እኔ አባት የለኝ እናት የለኝ። ይኸው በሽተኛ ሆኜ ሰው አመጣኝ።
ሁለቶቹ አንዱ የ3 አመት አንዱ የ5 አመት።
በቆንጭራው ደሙ ሲንቆረቆር እጁን እንዲቀና አድርጎ እንደዚች እጁ ላይ ሞልቶ በመጨረሻ ላይ ሲወጣ እንዲህ ጠጥቷት ነው የወጣው ደሙ።
ኦሮሞ 12 ወልጃለሁ። ከ12ቱ ውስጥ አሁን ምንም ልዩነት የለውም። እነሱ ወደ ሸኔ ገቡ፣ እኔን አበረሩ። ቤቴን ስድስት ቤት አቃጠሉ።
አገሬው ነው እጃችንን ይዞ ያስገደለን፣ ያስበላን፣ ያዘረፈን።
አጎዛ ለብሳችሁ ነው የመጣችሁ፣ ዛሬ በእኛ ሀገር መሬቱም የኦሮመኛ ነው እያሉ ሲያሰቃዩን ነበር።
አርደው ተላው ላይ እንዲያውም ሳይበሉት አይቀሩም እየቆረጡ።
ክልሉ ነው እንጂ ሸኔ የሚባሉት አይደሉም። ያን ወረዳ ነው ያለሁት። ኦሮሞ 12 ወልጃለሁ። ከ12ቱ ውስጥ አሁን ምንም ልዩነት የለውም። እነሱ ወደ ሸኔ ገቡ፣ እኔን አበረሩ። ቤቴን ስድስት ቤት አቃጠሉ። እኔ ነፍሴን ይዤ ገባሁ ውልቅጤ። ውልቅጤ ገባሁ። ተዛ ተነስቼ ደግሞ ትሄድ ምን አረጉ? ወርቁ የሚባል አለ። ይሁዱ ተተል ባጁ የሚባሉ ነበሩ። እነሱን መንገድ ላይ ትሄድ ግጥም ትላቸው እንቃረጉና እሷን እዱር ወሰዱ። ተገናኙና መለሱና ወንድየውን እሷን ገደሏት። ተገናኝተው ማለት ነው። ይሄ ሁሉ ምንድን ነው? ዳኑ ወረዳ ወርደን ወረዳውን ብንለው እናንተ ንግድ ነው የለመዳችሁት ያላችሁት እናንተ ወሎ ነው፣ የሚያገባ የለም አለ። አማራ ቲሞት ቀበሩ እዛው ይላል። ወረሞ ቲሞት ጦር ሰራዊት ይሰጣል። ልንገራችሁ፣ ክልሉ ነው እንጂ ሻዕቢያ።
አዋ መሐመድ ይባላል።
አዋ መሐመድ።
አዎ፣ የተፈናቀልነው ከጉቴ ወረዳ ነው። በጨለማ ሌሊት ነው የወጣነው። ልጁ አይቆምም አይተኛም፣ ተሸክሜ ነው ሁልጊዜ። ይኸው ነው፣ ምግብም አይበላም። በጨለማ በጫካ ውስጥ ነው የወጣነው።
ምን ያህል ጊዜ ሆነሽ?
ሶስት ልጆቼ ይኸው ነው፣ ብቻ ነው ልጄ።
ብቻ ነው። ስለ ቤተሰቦችስ አሁን ያሉበት ሁኔታ?
ቤተሰቦቼ የሉም፣ የት እንዳሉ አላውቅም።
ተጠፋፍታችኋል?
አዎ፣ ተጠፋፍተናል።
የመናገር እንትን የላትም።
እኔ አባት የለኝም፣ እናቴ የለኝም። ይኸው በሽተኛውን ሰው አመጣኝ።
ከየት ነው የመጣሽው?
ና ና ና
ከየት ነው የመጣሽው?
ተዋት ወንድሞቼ፣ ይገባችኋል አይደል? እንዴት መሰለ፣ እኔ ነኝ አሁን ከዚህ ያነሳዋት ማለት ነው።
እሺ፣ ስምዎትን ይንገሩኝ። ከየት ነው የመጡት?
ከዳኖ ወረዳ።
ዳኖ ወረዳ።
ዳኖ ወረዳ።
የደረሰብዎት ምንድን ነው?
የደረሰብን ሰዮ ጉደቱ ነው ቀበሌያችን። የታላቴም ልጅ ሶስቱ ሆነው አረዷቸው። ሶስቱን አረዷቸው። አንዱ 12 ክፍል የጨረሰውን፣ አንዱ 10 ክፍል የጨረሰውን አባትየውን ጨምረው አረዷቸው። ከዛን ተነስተን እኛ ደግሞ ያለ ንብረታችንን ይዘን ትንሸሽ አንድ ልጅ ነበረኝ ሰርቶ የሚያበላኝ፣ መከላከያ ሄደብኝም እኔም እንዲሁ ነው የመጣሁት። አሁን ምንም በቤት ያለ ካብታችንን ያለ ቤታችንን አቃጠሉት እና ይኸው እዚህ ደርሰናል። እንግዲህ ምናልባት መንግስት እንዲያለ ብለን ማለት ነው።
50 ሰው የሚሆን ነው ቤት አስገብተው ያቃጠሏቸው ወጣት ማን ነው። እና ስለዚህ አሁን እኔ የምናገረው ማን ነው ብዙውን አሁን በጣም እኛ እያስብን ያለ ነው ወገኖቻችን ታግተው ነው ያሉት። ተለቀምት ጀምሮ እስከ ጉትን እና እዚህ እስከ ባኮ ታግተው ነው ያሉት። አሁን ታፍነናን ልናልቅ ነው፣ ባካችሁ ድረሱልን እያሉ ነው ወገኖቻችን። አርዶ እኔ አሁን እንትና ጥላውን አስፎ ይባላል ጓደኛዬ ነው። እንደዚህ በኋላው ነው ያረዱት። አንገቱም ማን ነው እንደዚህ በዚህ ነው ያረዱት። እኔ የማውቀው ራሱ ማን ነው ወደ 150 ሰው ነው የታረደው። እና ስለዚህ ወገናችን ታፍኖ ነው ያለው። መንግስት ይድረስልን ነው የምለው።
ተዚያው እንትን ተከለቻ ጅባት ይባላል ተዳኖ ወረዳ። ያው ተዛ ነው የመጣሁት። በቃ ከብት ምንም ይዤ አልመጣሁም። ለነፍሴ ብቻ ልጆቼና ነፍሴን ብቻ ይዤ ነው የወጣሁት። የእህታችን ልጅ አንደኛውን እዛው ሲገሉብን እኛ በቃ ምንም ምንም ይዘን ይወጣን የለም። ቤተሰብ በአንድነት ነው ያሉት። አሁን እዚህ እህቶቼም እናቶቼም ናቸው ያሉት። ከእነሱ ጋር እንዲሁ ራቁታችንን የወጣ ነው። እዚህ እንደገባን ራሱ ምንም ምንም አላገኘን ነበር። ይመስገን ደሞ አሁን ታማ ትንሽ ሐኪም ቤት ወስጄ አሁን ትንሽ ደግ ሆናልኛል። ሐኪም እዚሁ ግቢ ስላለ እሱ ጋር ወስጃት አሁን ትንሽ የለም እዚያው ነው እሱ። እኔ በቃ ባለቤቴ ኦሮሞ ነበረ። ፍታ በቃ የአማራን ስር አንፈልግም ብለው አባረሩት። ታልፈታ በቃ አንተም ሚስትህን አንተም ለ2 ቀን ለ24 ሰዓት ነው የተሰጠኑ ሰዓት። በድንገት ተነሳና ፍታ ሚስትህን ተባለ። እኔ እዚያ በቃ ሶስት ልጆች ትቼ ነው የመጣሁት። አንድ ነው ትቻት የመጣሁት። አሁን በቃ የልጆች ሀሳብ በጣም እየያዘኝ ነው። ራሱ በሙዚየም በልጅም በምንም በምንም በጣም ተፋቅሮ ነው ያለው። በቃ ፍታ ሲባል እኔ በቃ እሄዳለሁ። በድንገት ተነሳ እንዲሁ
ደረሰብንም በደል ከዛ ሂጂ ሲሉኝ ጊዜ ልጆቼ ሁለቶቹንም ልጆች ጥዬ ነው የመጣሁት። እህቴም ብቻ ይዤ ልብስም ምንም ምንም አለ ራሱ የምወዳቸውን ልጆች፣ አዎ የምወዳቸውን ልጆች አልጠገብኩም። ወልድ ያለው ለማንም አሁን ይኑሩም ይሙቱም አላውቅም። ማርያም።
አሁን እንዴት ነው ጤና?
10 ወሯ ነው። እስኪ ስምሽን ንገሪኝ።
አማከለኝ ዘማኔ።
አማከለ ዛማን።
ከየት ነው የመጣችው?
ከዳኖ ወረዳ።
ከዳኖ ወረዳ። ከመጣች ስንት ጊዜ ሆነሽ?
አሁን 8 ወራችን ነው ተመጣ።
ዘነበ የባሌ ወንድም ወረዱ። እዛ አስተኛ ታኙ ብሎ አስተኟቸው። ህዝቡን ማአስ ህዝብ ነው የመጣብን የእነሱ ኦነግ ሸኔዎቹ ማለት ነው። አስተኝተው በእርግጫ በምን በምን ታዳከሟቸው በኋላ ታዳክመዋል። እነሱ መላወስ አይችሉም። ተነሱ ብለው እሳት ከተቷቸው። እሳት ከቷቸው ያሳደግኩት አሳድጌ የዳርኩት ልጄ አንድ ወንድ ልጅ ነው የወለደው፣ ወጣት ነው። በር ሰብሮት ይወጣ በጥይት ይመቱት። ከዚህም መኖሪያው ትልቁ ቤት ሳር ቤት ነው። ከዚህም ሳር ቤት ነው። እዛ መካከል ሬሳው ነዶ ቀረ ልጄ። ሁለተኛ የራሴ ልጅ አሁንም አካለ ጎዶሎ ሆኖ ነው ያለው፣ እሳት በልቶት ማለት ነው። ስሬ ነው አሁን እየመጣን ነው እያለ ነው። ልጅቱ ይዛው እየመጣኝ ነው። አዲስ አበባ ይገባል ዛሬ። ባለቤቴም እንደዛው የባለቤ ወንድሞችም እንደዛው ተሳተርፈው 6 ሰዎች ሆስፒታል አስታመን ታርፈው ይዘን መጣንና እንደዚህ ኮኑብን ትንላቸው እንኳን ሰው የተጎዳ ቀርቶ የዶሮ ላባ የሚጣልም አልመሰላቸውም። ለፖሊስ ጣቢያዎቹም ለፍርድ ቤቶቹም ብናመለክት ተቀባይ አላገኘንም። በግል ገንዘባችን አሳክመን ቤተሰቦቻችንን እኛ መጣን ወደዚህ።
ታርጄ ነው የታረድኩት። ሰኔ 15 ቀን ነው
ሊታረዱ ነበር። ሊታረዱ ሲሉ
የታረድኩት። ይኸው ማጅራቴ ላይ ነው የታረድኩት። ይኸው እዚህም ደግሞ ኦፕሬሽን ነኝ። እዚህ ስር ማየት ትችላላችሁ። ይኸው ሁለት ቦታ ነው እንዲያው ይሄን በእርግጫ ነው የመታኝ። ከዚህ ደሙ ተቀጥቶ ነው ተውስጤ ሞቼ ነበር። ከሞቴ ዳንኩት። የወረድኩት ለምርጫው ነው። ሸሽቼ ከተማው ነበርኩ። ከተማ ቢሎ የሚባል ቦታ ለነፍሴ ሸሽቼ እንዳለው ያን ለምርጫው ወረደው።
ስሞትን ይንገሩንና መጀመሪያ
የለኝም እኔ ምንም የለኝ አልያዝኩም ስለው 10,000 ብር ወይፈን ሸጬ ነበረ። እሷን ሰጠኋቸው ለነፍሴ ብዬ ይተውኛል ብዬ። ከዛ ክላሽ አምጣ ላይ እባክህ ገበሬ ነኝ እኔ የስድስት ልጆች አባት ነኝ፣ ምንም የለኝም፣ ይኸው ይህን ነው ያዝኩት ማርያምን ስለው ጊዜ ማርያም ምንድን ነው አለና ከዛም በኋላ በሰደፍ መታኝ። በሰደፉ ሲመቱኝ ይህን ማጅራቴን ሲመቱኝ ሰደፉ ተሰበረ። ሰደፉ ሲሰበርበት እንደገና በመጥረቢያ ዛቢያ መታኝ። ሞትኩበት። ስሞትበት ዞሮ ቦሮቹን አየ። ቦሮቹን አየና ተመልሰው እንደገና ሀ ብዬ ብድግ አልኩ። ነፍሴን ዘርቼ ብድግ ስል እንደገና የመጨረሻ ላይ በገዛ ቆንጭራዬ በጎራዴ ነው ያረዱኝ እና እንደዛ ነው።
መጨረሻ ላይ የሞቱ መስሎት ነው ትቶት የሄደው ወይስ አምልጠው ነው?
አይ ሞቻለሁ። ሞተው ስሞት ጥለው ሄዱ። ልጄም ነበረ ታላቅ ልጄ፣ እሱንም ማጅራቱን እንትን በሰደፉ ስለመታው ሞቷል። እሱን ሞተ ብለው በእንትኑ በስለቱ ግን አልነኩትም። ያው በመጥረቢያው ዛቢያ ብቻ ነው የመታው እና በሰደፉ ነው የመታው። እሱም ዳነ፣ እኔም ዳንኩ። ይኸው ነፍሴ አለ። ላሁኑ ችዬ መቆም አልችልም። ይኸው እንቀጠቀጣል ጉልበቴ፣ መራመድ አልችልም። እጄ ዕቃ ማንሳት አልችልም። ሽባ ሆኛለሁ ጭርሱ። መጨረሻ ላይ ቆንጭራውን እዚች ቁስሏ ላይ ሰፋ አለችው ቦታ አስገብተው በቆንጭራው ደሙ ሲንቆረቆር እጁን እንዲቀና አድርጎ እንደዚች እጁ ላይ ሞልቶ መጨረሻ ላይ ሲወጣ እንዲች ጠጥቷት ነው የወጣው ደሙ። እና ስራቸው አረመኔ ነው። በቃ በጣም ጨካኞች ናቸው። አዎ ጠጥቷል፣ ቀና አድርጎ።
ወሊገልቴ ቀበሌ ውስጥ ዲኒ በምትባል ልዩ ቦታ ላይ ማለት ነው የተደረገውን ታሪክ ነው የምነግራችሁ። አጠቃላይ የሰፈሩን ሰው ኑ ቶሎ ንብረታችሁ እንዲሸክፉ ምንም አናደርጋችሁም ስብሰባ ውጡ ብሎ ስብሰባ አወጧቸው። ህዝቡ ስብሰባ ከወጣ በኋላ ስብሰባ ያወጣውን ሰው በሙሉ ይዘው ሂደው ባዶ ቤት ውስጥ አጎሯቸውና ዘጉባቸው። ቤቱ ሁለት በር አለው። በዝም በዝም ተቆለፈ ከውጭ። ሰዎቹ ማቃቸው ብዙ ናቸው። እነ መለስ ኃይሌ ያሉ፣ እነ ቼሪ ኃይሌ፣ እነ መኩሪያው ኃይሌ፣ እነ መኮንን ሸው ምናምን ብዙ ሰዎች ናቸው። እዛ ጋር ቢያንስ ከ30 ምናምን አባወራ በላይ ናቸው። ከዛም በኋላ አገዳ ሰበሰቡና ቤቱ ላይ ተላይ ያደረጉበት። ቤቱ ሳር ቤት ነው። ከላይ ያደረጉበትና ለኮሱት ቤቱ። ቤቱ ሲለኮስ ውስጥ ያለው ሰው ሁሉ ጥቅ ያለ ነው ቤቱ።
እዛ እሳት እየበላው ሰው ሌላው እዛ እየተበላ ነው። ጉልበት ያለው በሩን ሰብሮ ወጣ። ሲወጣ ግን በር ላይ እየጠበቁ በመሳሪያ ይመቱ ነበር።
የአካባቢው ህብረተሰብ ምን ይላል ይሄ ሁላ ድርጊት ሲፈጸም?
የአካባቢው ህብረተሰብ አብሮ ወጣቱ አለ፣ ወጣቱ አብሮ አለ በለው ነው የሚለው። አዎ የሰፈሩ ወጣት ማለት ነው። ትላልቁ ሰው ግን የሚያዝን አለ። አብሮ የኖሩ ትላልቆች አሉ። አሁን ሽማግሌዎች 60 ዓመት በላይ ምናምን የሚሆናቸው የሚያዝኑ አሉ። ወጣቱ ግን አብሮ በለው ነው የሚለው፣ አብሮም ይዘርፋል። ከዛ የተወሰነው በጉልበት ያለው እያመለጠ ሲወጣ እዛ ጋር ሆነው ይለቅሙ ነበር፣ በመሳሪያ ይመቱት ነበር። አንዳንድ ሰዎች በወላፈን እየወደቁ ሙተዋል እየተባሉ የተተው አምልጠው የመጡ አሉ እዚህ። ከዛ በተረፈ ሌላው ህብረተሰብ ሁሉ እዛው ተቃጥሎም በመሳሪያም አልቆ ቀርተዋል።
አማራን እንደ እንጨት፣ አንዲት ባልቴት እንደ ስጋ ገለው እንዲህ እንዲህ ትልትል ትልትል አድርገው አጥሩ ላይ ሰቀሏት። ሴቲቱን እንዲህ ስንጥቅ አድርገው የዘጠኝ ነፍሰ ጡር እንዲህ ስንጥቅ አድርገው ልጇን በጎና ኑሮ እሷን እንደገና አረዷት። ደሙን ሰዎቹን ዋማ ኩሳይ ላይ ሰዎቹን እርድ አድርገው ደሙን እንዲህ አንቆርቁረው እንዲህ አድርገው ጥጥት አድርገው አሉ አሉ። ደም የሚጠጡ
ይጠጡታል። በደንብ ወደ ሆዳቸው ያስገቡታል።
ይጠጡታል። አዎ በወዲ ሆዳቸው አስገብተው ይጠጡታል። የሚበሉት የሰው ስጋ ነው። የሰው ስጋ ምን ምን ይላቸዋል? ጨው ጨው ይለናል ይላሉ። ይሄ እንደዚህ ያለ ህዝብ አለ። የኔ እናትዬ ዋና እንደዚህ እኮ ነን፣ ተበድለናል። የአማራ ክልል አሁንም ድረሱላቸው። ባኖ ላይ ታፍነዋል፣ በባኮ ላይ ታፍነዋል፣ በጉትን ላይ ታፍነዋል ሳይባላል ምንም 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 የአማራ ልጅ ያሁላ ታርዶ ያሁላ ንብረት ጠፍቶ ዶሮ ዶሮ አልተፈናቀለችብኝም አሉ። በኋላ ዋማ ኩሳይ ተቃጠለ፣ ሰው ተቃጠለ ብለን ስናመለክት አንተ እንደዚህ አሉሳ ብሎ ለወረዳው ሲደውል አዎ ትክክል ነው፣ ተቃጥለዋል፣ ሙተዋል፣ ግን እኔ እያስጠበቅኩ ነው ብሎ ቃል ሰጠ። እንደዚህ አላለ በወረመኛ አማረኛ አትናገር፣ ወረመኛ አትናገሩም፣ አገሪቱን ጠልተህ አገሪቱን ወዲህ ቋንቋውን ጠላህ እያሉ በሽመል ነው የሚሉን። ስብሰባ ስንወጣ አንድ ሰው አማራ ስብሰባ ወጥቶ አይሳተፍም። እኔ ግን ትንሽ ወረመኛ ስለማቅ አባል ነሽ ሸኔ ነህ እንትን ነሽ እያሉ አባል ነሽ እያሉ ገትቱኛል። አሁን ግን ጉልበቴ ደክሟል። ከ60 ዓመት ወዲያ እኔ እንግዲህ አላገለግልም ስላቸው ያ
ትባል እነሱ ቀበሌ በዛ ሲወጣ ተመኪና ላይ አውርደው እነኙ ሸኔዎች ገብተው ተወረሞው ጋራ ታገሬው ጋራ ስብሰባ አድርገው ታቦት እንደገባ ሰው ነው ታቦት እንደገባ ታቦት እንዳስገባ ነው ሲያጨበጭቡ የተቀበሉት ሸኔውን ተጫካ። እንደገና አገሬው ነው ይሄ ምንሻ ነው ድሮ ሰርቷል። ምንሻ አንድ 3 አመት ሆኖታል። ልጅቶ ግን ሰርቶ ተወጣ ምንሻ ነው ብለው ጠቁመው ተመኪና ላይ ሁለት ጎረቤታሞች አንዱ አላገባም አዲስ ጌታሁን ይባላል የቄስ ልጅ ነው። ይሄ ደጀኔ ሽፈራ ይባላል። ሁለቱን በ3 ቀናቸው ነው ያገኘናቸው። አርደው ተላው ላይ እንደውም ሳይበሉት አይቀሩም እየቆረጡ አርደው ጥለው በ3 ቀን እንደተገደለበት ሰው ሳንሆን